አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁልኝ? ያላችሁልኝ ወይ? እኔ ሰላም ነኝ፣ እናንተም ሰላም ትሆኑ ዘንድ ዘወትር ምኞቴ ነው። ቤተሰቦቼ እንግዲህ ዛሬም እንደምታው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ like እና share፣ subscribe ማድረጋችሁን አትርሱ። እና ዛሬ የመጣሁበት ዋነኛው ምክንያቴ ሶስት ልጆች ቪዲዮውን ሙሉ በሙሉ አውርደው ጭነውታል ማለት ነው። ሶስት ፍቅር official ብለው የእሷን profile የእሷን በቃ ሁለ ነገር ተጠቅመው ሙሉ ቪዲዮንም ጭነውታል። ይገርማል። አንድ ለሱ ነው። እባካችሁ በራሳችሁ ሆናችሁ ኑሩ። በራሳችሁ ነገር ላይ ስሩ። በሰው ነገር ላይ ምንም የትም አያደርሳችሁ፣ የትም አትደርሱም መስሏችሁ ነው። 1800 ላይ ነሽ አሁን አንደኛዋ ደግሞ የሆነ ቁጥር ላይ ነሽ። በባለፈው የተጫወታችሁ ድራማ ፏሎ የተከፈተበት ሰዓት የተጫወታችሁ ድራማ በቂ ነው ማለት ነው። ሁለተኛው ደግሞ የዩቱበሮችን አንዳንድ ብዬ ሳልል official ጠቅለል አድርጌ በጣም ብዙሃኖቹ እህቶች share ኣችሁ ላይ community ላይ የጻፋችሁት ሀሳብ በጣም ነው ደስ የሚለው። ይህን ነው የምንፈልገው። ሌላው ከ audience ኦች ነው እነ community ዎች ላይ ቀስ ብላችሁ በተረጋጋ መልኩ ከስሜታዊ ወጥታችሁ ከግልፍተኝነት ወጥታችሁ ነገሮችን በተረጋጋ መልኩ እንዲትፈቱ እንደሚፈልጉ ብዙ YouTuber ኦች በ community share ኣቸው ላይ ተናግረዋል። ያ ነው። ሌላው ፍርዱን እኛ እንፍረደው ያላችሁ ሴቶች አላችሁ፣ specially ሴቶች ተው፣ የዘራችሁት ነው የምታሄዱት። ዛሬ የዘራችሁት ምናልባት በእናንተ ላይ ላይደርስ ይችላል። ነገ ከነገ ወዲያ በልጃችሁ ላይ ምናልባት አላህ ወዶትና ፈቅዶት ነው የሰጥቷችሁ በአይናችሁ ልታዩ ትችላላችሁ። ነገር ግን አስቀምጣችሁ ዘርታችሁት የምትሄዱት ነገር ለልጆቻችሁ ጠንክ አድርጋችሁ በምላስ የምትዘሩት ነገር ገበሬም መሬት ላይ ዘርቶ ፍሬውን ነው የሚበላው። እናንተ የምላስ ዘሪዎች በምላሳችሁ የምትዘሩት ዘር ምን ላይ እንደሚበቅል አታውቁም። ጊዜ እንደ ቂጣ ነው፣ ይገለባበጣል። ገባችሁ? ተረጋጉ። ፍርዱን ለፈጣሪ ተውለት። እስኪ እናንተ ነውሮች የተደበቁ አላህ አግዟችሁ ደብቆላችሁ ነው እንጂ ስንት አይነት ነውር አለባችሁ። እስኪ እያንዳንዳችሁ ቆም ብላችሁ እሰቡ። አሁንም ቢሆን ሌላው እባካችሁ እባካችሁ እንለምናችሁ። እውነት ለመናገር በጣም ነው የምታስጠሉት። የምር በጣም በጣም የምታስጠሉ ሰዎች አላችሁ። ከሰውነት ተራ የወጣችሁ የራሳችሁን ጥቅም ለማስከበር ብላችሁ የሰውን ሞራል የሰውን ስብዕና የምትነኩ ሰዎች እረፉልን፣ በቃ እረፉልን። በቂያችሁ ነው። እስከዛሬ ተጫውታችኋል። ኳስ ሜዳ ተሰጥቷችሁ ተጫውታችኋል። በፈለጋችሁ ደረጃ ተጫውታችኋል። ተፈቅዶላችሁ ነበረ። አሁን ግን ማንም አይፈቅድላችሁ። ሌላው commentator ኦች አስታራቂ ሀሳብ ስጡ። ማንም ሰው ፈራጅ መሆን አይችልም በአንድ ሰው ላይ፣ መብትም የላችሁም። ይሄ እናንተ ውጤት ነው። ሰላማቸውን የነሳችኋቸው የእናንተ የአንዳንድ ባለጎች ውጤት ነው። በሰው ህይወት ገብታችሁ የምትፈተፍቱ የምትበጠብጡ ራሳችሁን ሆን ለመሙላት ብላችሁ የሰውን ስም የምታጠፉ ሰዎች። እሺ ፉአድ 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 ለፍቅር ማንም አይቀርባ ከፉአድ በላይ። አይገርማችሁም? እናንተ የምታዩት በመስኮት ነው። በአካል ግን ፉአድ ነው ከፍቅር ጋር ያለው። ፉአድ የልጁ አባት ነው። ፍቅር የልጁ እናት ናት። ገባችሁ? ነገሩ ድፍን በቃ ጭንቅላታችሁ በጥላቻና በጥላቻ ድፍን ያላችሁ አንዳንድ ሰዎች አላችሁ። ጥጋችሁን ይዛችሁ ተቀመጡ ባካችሁ። ሌላው አሁን ሌላው ነገር ምንድን ነው? እባካችሁ የቡታጅራ YouTuber ኦች ነገሮችን በተረጋጋ መልኩ እንዲፈቱ በቻላችሁት አቅም የእናንተን እገዛ እንፈልጋለን። የእናንተን እገዛ ስንወቅሳችሁ ነበረ ላረጋችሁን ነገር ያኔ በመጣችበት ሰዓት ላይ የአንድንም ሰው እገዛ አላየንም ነበረ ከአንድ ከኤፍሬም በስተቀር ማለት ነው። እና ያንን ነገር ወቅሰናችሁ ነበረ። ግን ትናንትና ከትናንት ወደ ፉአድ በመጣበት ሰዓትም በቻላችሁት አቅም share አረጋችሁ አላችሁ። ልክ ያው እንደ ፍቅርዬ ባይሆንም share አድርጋችኋል። ሀሳብ አስተያየታችሁም ችግር የለውም፣ ችግራችሁን ፍቱ፣ በሰላም ትመለሳለች፣ በተለያዩ ነገሮችን ስትሰጡ አይተናል ማለት ነው። ትናንትናም በእንደዛ አይነት መልኩ ነው ደስ በሚል አይዞሽ፣ ቀስ በሉ፣ ቀስ ብላችሁ ችግራችሁን አስብበት፣ እባክሽ በውስጥ መጨረስ እንችላለን፣ ሁሉም ነገር ለበጎ ነው፣ መፍትሄው የሌለው ነገር የለም፣ ጠንካራ ሁኚ፣ ጠንክረሽ ነገሮችን በተረጋጋ መልኩ ፍቺ። የተለያዩ ገንቢ የሆኑ community share ላይ ያደረጉት ወንድሞቻችን እና እህቶቻችን እናመሰግናችኋለን። የድንጋይ ላይ ቅቤ እንዲሆን የምትፈልጉ ሰዎች እናንተ ህልማችሁ ቅዠት ነው፣ ቅዠት ነው፣ አይሳካላችሁም። ማንም ወዶ አይደለም ፈቅዶ አይደለም፣ ፈጣሪ ሲለው የሆነው ነገር ይሆናል። የተጻፈው ነገር መሰረዝ አይችልም። በዛ መሀል ላይ የቻሉትን መሞከር ነው። ሞክረው ደግሞ ካልሆነ ነገሮችን ለፈጣሪ መተው ነው። ፍርዱም የፈጣሪ ነው። አድራጊውም ሁሉ ነገር የፈጣሪ ነው። ማንም ሰው ስበቡን ለማድረስ መሞከር ነው እንጂ እናንተ በተለያየ ሰዓት እየመጣችሁ ማንንም ለመውቀስ አትሞክሩ። ራሳችሁ ቆም ብላችሁ አስቡ። እኔ ማን ነኝ? እኔ ምንድን ነው ያደረኩት? እኔ ምንድን ነው ያጠፋሁት? የምላስ ጣጣ በምላሳችሁ የምትዘሩት። አንዳንድ ሰዎች ሰው በመጸዳጃ ሰው ሲጸዳዳ ያለው በአፋችሁ ትጸዳዳላችሁ። በቃ የለም፣ የሚጽፈው ሁሉ የተማረ አይደለም። በነገራችን ላይ community ላይ አንዳንድ ሰዎች የምጽፉት ነገር ስመጣላችሁ፣ በተለይ ላይ አንድ ልጅ አለች፣ ስርዓትሽን ያዥ እስኪ ተረጋጊ። አንቺ ሁልጊዜ በየሰዓቱ የአንቺን YouTube subscribe ለማሳደግ ብለሽ የማንንም ስም መዘለፍ አይጠበቅብሽም። ማንንም የትም ቦታ ላይ በሉ ደግሞ ፉአድ አንድ ቦታ ላይ እናንተ በሄዳችሁት ልክ ፉአድ ሂዶ አያውቅም። አይገርማችሁም? ግን ብልግናችሁ፣ የብልግና ጥጋችሁ በጣም ነው የምታሳፍሩት። ባልና ሚስት ናቸው። የልጅ እናትና አባት ናቸው። በሁለት ባለትዳሮች መካከል ገብታችሁ የምታቦኩ ሰዎች እናንተ ናችሁ ነገ የምታፍሩት፣ ትዳር የምትቀሩት። ጥጋችሁን ይዛችሁ ተቀመጡ።